የኔ እናት ልዩ ናት። እንደ አዲስ ጀንበር፣ እንደ አዲስ ጨረቃ ሁሌ የምትታየኝ በፈገግታ ደምቃ፣ እንደ ህብር ደመና ሰማይ እንደሚታይ፣ እንደ ድንቅ ከዋክብት የሆነች አማላይ የኔ እናት ልዩ ናት። እንደ ባህር ሞገድ ድንገት እንዲከሰት፣ እንደ አውሎ ነፋስ፣ እንደ ታላቅ ስበት፣ እንደ ምድር መንቀጥቀጥ፣ እንደ መሬት መስረግ፣ እንደ ዳሎል ስምጠት እንደሚያስበረግግ የኔ እናት ልዩ ናት። የኔ እናት ልዩ ናት፣ ልዩ ናት እላለሁ። ሁልጊዜም አዲስ ናት፣ አዲስ ናት እላለሁ። ገና እሷን ሳያት ነው ሐዘኔ የሚበነው። ድምጿን ስሰማው ነው ጭንቀቴን የምረሳው። ፈገግ ያለች ዕለት ነው ዓለሜ የሚደምቀው። እጆቿ ሲያቅፉኝ ነው ጭንቀቴን የምረሳው። እናም እላለሁኝ የኔ እናት ልዩ ናት። ከኔ ዕድሜ ቀንሶ ረጅም ዕድሜን ይስጣት። እማ ገንዘብ ሁኚ ከሰው የተዋስኩሽ፣ መመለስ ሰስቼ ደብቄ ላኖርሽ። እማ ንብረት ሁኚ ለልጄ ላውርስሽ፣ ልጄም ተቀብሎኝ ለልጁ ያውርስሽ። ሐሴት የሚሰጠኝ ፍቅርሽ ነው ፈገግታሽ፣ የትም አትገኝም የኔ እናት ልዩ ነሽ። ርዕሱ እንዴት ነሽ ይላል። እንዴት ነሽ? አንቺ እንደምን አለሽ? እንዴት ነሽ? እንዴት ነሽ? ህመምሽ አልቆመም? አልደረቀም ቁስልሽ? እስከ ዛሬ ድረስ ዝም ብሎ የሚፈሰው አልደረቀም እንባሽ? ቆይታሽ እንዴት ነው? እንዴት ነሽ? እንዴት ነሽ ብዬ ብጠይቅሽ ማስመሰል ይሆናል። ከአንቺ ጋር ነኝና የሚገጥምሽን ሁሉ አይኔ ተመልክቷል። ቢሆንም ልበልሽ እንዴት ነሽ እናቴ፣ እንዴት ነሽ፣ እንዴት ነሽ? እኔ ሰጋሁለት ለአከራረምሽ። አሁን በቀደም ዕለት አንደኛው ልጅሽ አለቅጥ ተብቶ ነገር ነገር ሲለው ሊደባደብ ሽቶ፣ ያኛውም እንዳቅሙ መመከቻ አንስቶ ጸባቸው ሲጀመር የሚገላግል ጠፍቶ አንቺ መሃል ገባሽ። ዳር መቆም አልቻልሽም፣ ምክንያቱም እናት ነሽ። ይሄ ትዕቢተኛው መማቻ አነሳ ወንድሙን ሊመታው፣ አቅሙን ሊያሳየው አጋጭቶ ሊጥለው። መሀል ላይ የቆምሽው አንቺ አትታዩ፣ ነርቶ ሲጥልሽ ፍጹም አልታወቀው። ያኛውን በምላሽ በቦክስ በቴስታ ሲማታ ደጋግሞ፣ ምቱ ላንቺ እንደሆን የሚደርሰው ቆሞ ቀድሞ ሊታየው አልቻለም። እልሁ አንቆታል። እንዴት ቢደፍረኝ ነው የሚለው እሳቤ ማሰቢያውን ዘግቷል። አንቺ በመሃል ቤት፣ አንቺ በመሃል ቤት ሁለቱም ሲያላጉሽ፣ ዳር ቆሞ ለማየት አልችል ሲል አንጀትሽ፣ ችሎ ሊገላግል አልችል ሲል አቅምሽ፣ አንጀትሽ ሲቆስል በተበተው ልጅሽ፣ እንባሽን ስታፈሽ ለተጎዳው ልጅሽ፣ ሁሉንም እያየው እንዴት ነሽ ልበልሽ? አንቺስ እንደ ምድር ሰው ደህና ነኝ ትያለሽ? ደህንነት እንዴት ነው? ቆይ ደህና ነኝ ማለት ልኬቱ ምንድን ነው? ደግሞ በዚህ ሰሞን የሚራራ የሚያዝን ልብ ነበረን። ፍጹም ማናውቀው ሰው ሐዘን ገጥሞት ቢያለቅስ ነጠላ ዘቅዝቀን አብረነው ምናለቅስ፣ ቀርበን ምናጽናና፣ እንባውን ምናብስ፣ ሐዘን ምንቀመጥ ደስታው እስኪመለስ፣ እንዲህ አልነበርንም፣ እንዲህ አላደግንም። ዛሬ ምን ገጥሞት ነው ሐዘን የቀለለው? በሀገሬ መሬት በሀገሬ ምድር አዛውንትና ሕፃን ይከበሩ ነበር። ደመኛ የሆነ ደም መመለስ ቢሻ ሕፃንና አዛውንት ፈጽሞ አይነካም። አሁን አሁን ላይ ግን ይሄ ተረት ሆኗል። አዛውንት ይሾታል፣ ሕፃን ይታረዳል። ሰው መሆን በዝቶብን፣ ሰው መሆኑ ሰፍቶ፣ ልካችንን ሽተን በዘር ልክ ተሰፍተን፣ የመንደርና ጎጥ ካፖርታ ደርበን፣ ሰውነት ሲጣራ ምላሽ አንሰጥም፣ አይሞቀን አይበርደን። እኛ እንደዚህ ሆነን እንዲህ ተከፋፍለን ሁሉንም ሰብስበሽ ልጆቼ ብትይ አንቺ እንደምን አለሽ? እኛን ግን አሞናል። እንደነ ፈንጣጣ እንደነ ፖሊዮ ዘር ሚሉት ወረርሽኝ በጋራ አሞናል። እንዴት ነው ምንድነው? ፈውስ ያስፈልገናል። አንቺ ግን እንዴት ነሽ? አንቺ ግን እንዴት ነሽ? ይህን ሁሉ ውሪ በጉያሽ ሸሽገሽ፣ ይህን ሁሉ ገዳይ፣ ይህንን ሁሉ ሟች እኩል ትወጃለሽ? እኩል ይጨነቃል የእናት አንጀትሽ? ስርዓት ያስያዝሽው ስርዓቱን ሲያጣ በትር የለም በእጅሽ? አይገስጽም እንዴ? አይቆጣም እንዴ አንደበትሽ? እኛስ ምን እንሁን? እኛስ ምን እንሁን? ጠርተን ምንመዘው የዘር ግንድ የሌለን፣ ሰው ናችሁ እያለ ወላጅ ያሳደገን፣ ዘር ለገበሬ ነው ሰውነት ይበልጣል እያለ ያሳደገን ጎረቤት ይረሳል? አንርሳ ብንልስ ዘር ከየት ይመጣል? ከሰሜን ከደቡብ የመጡ ወላጆች ምስራቅ ተገናኝተው ጎጆ ተቀለሰች። እዛ ትንሽ ጎጆ እኛ ተወለድን። በሰውነት አምነን ሰው ሰው እየሸተትን ሰው ሆነን አደግን። ጊዜው ተቀይሮ ሰውነት ፋርነት ዘር አምጡ ተባልን። እኛ ዘር የለንም ብንል ማን ይሰማል? ሚሰማን ባይኖርም፣ ሚሰማን ባይኖርም ዛሬም እንላለን ሰውነት ይበልጣል። ከዘር ከጎጥ በላይ ሰው መሆን ይቀድማል። የሚሞተው ፍጡር ዘሩ ምንም ቢሆን መሞቱ ያመናል። መርጦ አልቃሽ ብትሉን እኛ ግድ የለንም። መርጦ አልቃሽ ብትሉን እኛ ግድ የለንም። ተመርጦ መገደል ይከፋል ከሁሉ። እና አንቺ እንዴት ነሽ? እና አንቺ እንዴት ነሽ? ይህን ሁሉ ፍጥረት ልጄ ብለሽ ያልሽ፣ የሚሞተው ልጅሽ፣ የሚገድለው ልጅሽ እንዴት ሆኖ ይሁን ይህን ያየ ዓይንሽ? በሀገሬ መሬት፣ በሀገሬ መሬት፣ በሀገሬ ምድር ሰው ክቡር ነበረ ነበር ቢሉት ባይኖር። ሰው የሞተ እንደሆን አስክሬን ክቡር ነው። ታጥቦ ተገንዞ ሽቶ ተረጭቶበት በክብር ነው የሚያርፈው። ግና በዚህ ሰሞን ሰቅጣጭ ነገር አየው፣ በጅምላ ረሽኖ በጅምላ ሲቀብረው። አየሽልኝ አይደል? አየሽልኝ አይደል? አየሽልኝ አይደል? ዛሬ ባንቺ ምድር ሰው እስከለበሰ በጅምላ ቀበረው። የሰውነት ክብርን በምድር ያላገኘ ሲቀበርም ያው ነው። ይህንን ሰቀቀን፣ ይህን የልብ ቁስል አብሬሽ እያየው እምባ እየፈሰሰኝ ሳጌ እያነቀኝ እጠይቅሻለሁ። አንቺ እንደምን አለሽ? ደህንነት እንዴት ነው? ደህና ነኝ በማለት ደህና ይኮናል ወይ? መልስ እፈልጋለሁ። እንዴት ነሽ ወዳጄ? እንዴት ነሽ ወዳጄ? እያነቡ እስክስታ አልደከመሽም ወይ? ለድሃ የሚፈርድ ዳኛን አትወልጅም ወይ? እንዴት ነሽ ወዳጄ? እያነቡ እስክስታ አልደከመሽም ወይ? ለድሃ የሚፈርድ ዳኛን አትወልጅም ወይ? ለፍትህ የሚቆም ሰው አታስነሽም ወይ? አንቺ በቃ እስክትይ፣ አንቺ በቃ እስክትይ ሰው እስክትወልጅልን ስንት ቀን ይበቃል? በሚሆነው ሁሉ ውስጣችን ተጎድቷል፣ እጅግ ደክሞናል። ለእኔ ሐዘን ቢሆን፣ ለእኔ ሐዘን ቢሆን ምንም አቅም የለን፣ አቅማችን ተሟጧል። እባክሽ እናቴ ደህና አይደለሁም በይ፣ አምላክ ይሰማሻል። የእስራኤልን ጩኸት ሰምቶ የመለሰ፣ የእስራኤልን ጩኸት ሰምቶ የመለሰ እንባሽን ያብሳል። ለተበተው ፍርድን ለትሑቱ ጸጋን ለመስጠት ተነስቷል። እጆችሽን ዘርጊ፣ በቃኝ በቃ በይው፣ እርሱ ያበቃዋል። የእስራኤልን ጩኸት ሰምቶ የመለሰ፣ የእስራኤልን ጩኸት ሰምቶ የመለሰ በጽድቁ ይፈርዳል።